እንዴ ኧረ እኔ ቁርስ አይደለም። ቆይ ጉጮና ያረሳችሁን አሁን ረስታውን ይባላል። ግን እኮ ጭራሽ አልገባትም።
ደህና ነኝ። ተመልሳችሁ ነው?
ከየት?
እንዴ በጠዋት ከአባ ጋራ ገበያ ልትሄዱ ተቀጣጥራችሁ አይደል እንዴ?
ጠዋት እኔ ስነሳ ሄደዋል ጥለው።
እንዴ
በጣም ይቅርታ እሺ። እስካሁን በጣም ነው ያሰቃየሁሽ።
ሰኒ ከእንቅልፏ ስትነሳ ስልኳን ታያለች። ከዛ በኋላ እህቴ የት ሄዳ ነው በማለትም ትላለች። ይሄኔ እኮ message ልቃ ያኔ ፎቶ ለጥፋ message እየላከችልኝ ይሆናል በማለት ስልኳን አንስታ ስታይ ጽናትና ምህሩ ብቻ ናቸው የላኩት። እህቴ የት ሆና ነው በዚህ ሰዓት በማለትም ስትል ከዛ በኋላ እህትየዋ ትመጣለች። ከዛ በኋላ እህትየዋም የሆነ ሰው ዛሬ በጠዋት ተነስተዋል በማለት ስትላትም አዎ በማለት ትላታለች። ዛሬ እኮ ለእኔ ልዩ ቀን ነው በማለትም ስትላት ምንድን ነው ስትላት ዛሬ እኮ እንዴት አላወቅሽም በማለትም ስትላት እህትየዋም እንዳላወቀች አስመሰለች። ከዛ በኋላ አንቺ ዛሬ እንቅልፍሽን አልጨረሽም፣ በቃ ተመልሰሽ ተኚ፣ እኔ ቆንጆ ቁርስ እሰራልሻለሁ ስትላትም የምርሽን ነው እህቴ ስትላት አዎ በቃ ተኝና ቁርስ ቦታ ቁርስ ቆንጆ ቁርስ እሰራልሻለሁ እኔ በማለትም ወደ kitchen ትሄዳለች። እህቴ እውነትም ውጭ እያለች ያረሳችሁ አሁን እዚህ ረስታ ነው ወይ በማለት ሰኒ ግራ ትጋባለች። ከዛ በኋላም ተመልሳ ትተኛለች። የጽናት አባት ወደ ገበያ ሊሄዱ ተነስተው ኪራም ተኝቶ ነበረ። ከዛም በኋላ ቀስቅሰውት ነበር። ተመልሶ ሲገቡ ግን ኪራ ከእንቅልፉ አልነቃም ነበር። ኤዲያ የከተማ ሞልቃቃ በማለት የሚሉና ከዛ በኋላ አሁን እንዴት ላረግ ነው ከማጋር ስጭን ነው ልጁ እንዳያጃጅነኝ አድርጌ በማለትም በቃ ሰው ልፈልግ በማለት ወደ ውጭ ተመልሶ ይወጣሉ። ከዛ በኋላ ኪራም እነሱ ከሄዱ በኋላ ከእንቅልፉ ይነሳል። ከእንቅልፉ ከተነሳም በኋላ ጋሼ ጠርተው ነበር ወይስ በህልሜ ነው በማለትም ከእንደገና ሰዓቱን አልፍቶ ተመልሼ ብተኛ ይሻላል ብሎ ዳግመኛ ተመልሶ ይተኛል። ከዛ በኋላ በመሀል ይነቃና ደግሞ ሰዓቱን ሲያይ ሰዓቱን ረፍዷል። ከዛ በኋላ ጋሼ ጋሼ እያለ ቢጣራ ማንም አልነበረምና ከዛም በኋላ ተነስቶ ወደ ውጭ ወጥቶ ይቀመጣል። ከዛ ጽናትም ትመጣለች። እንዴ ከገበያ ተመልሳችሁ ነው ወይ በማለትም ስትለው አይ በማለትም ተርበተበተና እኔ ጠዋት ከእንቅልፌ ስነሳ ጋሼ የሉም እና ጋሼ ሄደዋል ስጠራ ማንም የለም ነበር በማለትም ሲል እና አባቴን ብቻውን ላካው ወይ ከማን ጋርስ ሄደ? ዴቭ እንዳይመጣ ከልክለኸው አንተ ለምን ቀረህ? እንዴት ትረሳዋለህ? በማለትም ስትለው ከዛ በኋላ ኪራም በቃ እረስቸው ነው በማለትም ይላታል። ከዛ በኋላ ጽናትም ወይኔ አባቴን ብቻውን ሄደ ወይ ከማን ጋርስ ብያ በቃ ዴቭ ልጥራለትና አብሮት እንዲሄድ ያርግ በማለትም ተነስታ ትሄዳለች። ቅዱስ kitchen ቆሞ ሽንኩርት እየከተፈ ነበር። ነገር ግን ሽንኩርቱንም አላጠውም ከነ ልጫጩ ነበር ሲልጠው ሲከትፈው የነበረው። ከዛ በኋላ ባይከተፍስ ምን ችግር አለው? ገና ደግሞ ቲማቲም አለ በማለት እየተማረረ ነበረ። ከዛ ናቲ ይመጣል። ናቲም እዚህ ነው ወይ ቅዱስ አለህ ወይ በማለት ሲለው አዎ አለሁ፣ አንተ ለቅሶ ይርክ አይመስልም በጣም አምሮብህ ነው የመጣኸው በማለት ይለዋል። እንዴ ቅዱሴ ሽንኩርት የከተፍክ ነው ወይ በማለትም ይለዋል። እኔማ ስትመጣ ምግብ ሰርቼ ልጠብቅህ ብዬ ነው በማለትም ሲለው እንዴ ቅዱሴ ይህን ያህል ከጠላኸኝ እንዳትመጣ አትለኝም ወይ በማለት ሲለው ማለትም ሲለው ናቲም ደግሞ እንደው ይሄ ሽንኩርት ተሳክቶልህ ወጡ ብትሰራው ኖሮ ሲለው እሱም ደግሞ ጥርግ አድርገህ ትበላ ነበር በማለት ይለዋል። እንዴ ቅዱሴ ይህን የሽንኩርት ቅቅል ልታበላይ ነበር ወይ? እናም እየቀጠቀጡ መቅኔውን ብጠጣው ነው እንጂ ይሄ ሽንኩርት እንዴት ነው የሚበላው? በማለት የሚባባሉና ሁለቱም ተሳስቀው ሲጀመር ሱፍ ለብሼ ሸሚዝ ለብሼ እንዴት ሽንኩርት ከትፋለሁ በማለትም ቅዱሴ ከዛ በኋላ ተያይዘው እዛው የተሰራውን ብንበላ ይሻላል በማለት ከ kitchen ሁለቱም ተያይዘው ይወጣሉ። ኒና ቁጭ ብላ ራሷን በስልክ እያየች ራሷን እያደናነቀች ነበር። ሆይ በማለትም ጸጉሯን በባለፈው እንዳያችሁ ጸጉር ቀይራ ነበር። አሁን ደግሞ ግን የራሷን ጸጉር የጥቁሩን ጸጉር መልሳ ጎፈሬዋን አድርጋለች ማለት ነው። ሲጀመር የኔ መለያ አንተ ነህ በማለትም ጸጉሯን እየነካካች ጎፈሬ ይሻለኛል በማለትም እያለች ናቲ ይመጣበታል። አቤት እንዳሰብኩት አብደሽ ጠበቅሽኝ አይደለ ብቻሽን ማውራት ጀመርሽ በማለትም ይላታል። ኒናም ደግሞ መጥተሃል እንዴ በማለት ስትለው አዎ በዛው እሱማ እንዳይመጣ ብለሽ ነበረ እዛው ባስቀረው ብለሽ ነበር ነግረውኛል፣ ወሬ ሰምቻለሁ በማለትም ሲላት ድሮም ስለ እኔ ነገር ጥሩ አይወራም በማለትም ስትለው እሱም ደግሞ አረኔና እኔ ለመቀለድ ብዬ ነው በማለትም ይነግራታል። ራኬብ ለቅዱስ ትደውልለትና እንዴት ነህ በማለትም ትጠይቀውና አቤት በማለትም ምፈለግሽ በማለት ይጠይቃታል። እሷም ከዛ በኋላ እንዴ ቅዱስ እስከ ዛሬ ድረስ እንደተቀየምከኝ ነው ወይ በማለት ስትለው አዎ በማለትም ይላታል። ከዛ በኋላ እባክህን ዛሬ አንድ ነገር ላስቸግረህ ነው በማለትም ስትለው እኔ እስከ ዛሬም የማወራሽ ለሰኒ ብዬ ነው በማለትም ይላታል። ከዛ በኋላ እባክህን ሌላ ጊዜ እንወቃቀሳለን፣ ዛሬ ግን የሰኒ ልደት ስለሆነ እሷን surprise ለማድረግ ነው እና ደግሞ እሷም ልደቷን እንደረሳሁት ነው የምታውቀው በማለት ለቅዱሴ ትነግረዋለች። ከዛም በኋላ ቅዱሴም እንደዛ ከሆነ እሺ ይላታል። ከዛ በኋላም እንደዛ እያለችው ሰኒ ትመጣባታለች። ከዛ በኋላ አንተ ሰውዬ ምንድን ነው የፈለግከው? በቃ ሌላ እድልህን ሞክር በማለት እሷ ፊትም እሷ ሰኒ እንዳታውቅ ብላ ትርበተበታለች። ከዛም በኋላ ትዘጋለች። ምንድነውም ስትል አይ የተሳሳተ ቁጥር ነው በማለት ትላታለች። ኤዶምና ኪያ ከስራ ፍለጋ ላይ ወደ ቤት ሲገቡ ኪያም ሄዳ በደረቷ ደረር ትላለች። ከዛም በኋላ ኪያ እስካሁን ተናድሻል ወይ በማለት ስትላትም አሁን ላይ ተስፋ እየቆረኩ ነው በማለትም ትነግራታለች። ኤዶም ከዛ በኋላ አረ እንደዚህ አይባልም ስትላት እና ምን ልበል አንቺ እንኳን እኮ ሻንጣሽን ይዘሽ ልትሄጂ መንገድ ላይ ቆመሽ ብር ስትለምኝ ነበር በማለትም ለኤዶም አለቻት። ኤዶም ደግሞ በአንቺ ምክንያት አይደለም ስትላት እሱን እንኳን ታዩ በማለትም ትላታለች። ከዛ በኋላ ኤዶምም ምን ብዬ ልንገራት፣ ምን ብዬ ውርደቴ ልንገራት በማለትም ኤዶም ከገዛ ወንድምሽ ፍቅር ያዘኝ ብላት እሷም የቀረበችውን ትርቀዋለች በማለት ራስ ወዳድ አልሆንም በማለት የራሷን ፍቅር እምቅ አርጋ በመያዝ ባንቺ አይደለም በማለትም ምላም ትነግራታለች። ኪያም ደግሞ አላመነቻትም። እሱን ታዩ የነገርኩሽን ህይወት እንኳን ላኖርሽ አልቻልኩም በማለት ኪያ ታለቅሳለች። ኤዶምም እኔ ልሞት በአንቺ ምክንያት አይደለም በቃ በራሴ ምክንያት ነው በማለትም ትላታለች። ራስ ወዳድነቴና ቀሽምነቴ ነው እንደዚህ እንደሆነ ያደረገኝ በማለት ስትላትም ኪያ እያለቀሰች ነበረ። ከዛ በኋላም በቃ ኪራ የሰጠኝን ስራ እቀበላለሁ በማለትም ትላታለች። ጋሼም ከገበያ ገብተው ጽናትም አባይ ይበርዳል እኮ በማለት ጋቢ አልብሳው ነበር። ከዛ በኋላ ጽናትን እየመረቋት ነበር። ከዛም ኪራ ይመጣል። ከዛ ምርቃት ላይ ደረስኩ በማለትም ሲል ከዛም በኋላ የጽናት አባትም ምርቃቱን ይቀጥላል። ከዛም በኋላ መርቀው ከጨረሱ በኋላ ጋሼ እንዴት ዋሉ ሲለው እግዚአብሔር ይመስገን በማለት ይላል። ገበያው እንዴት ነበር እንዴት ዋልክ ሲለውም እሱም ገና እኮ አልመሸም በማለት ይለዋል። ገና ጠዋት ነው ስለው የጠዋቱን እንኳን ተወ በማለት ይልና ጋሼም ገበያው ኪራም ገበያው እንዴት ነበር ሲለው ጥሩ ነበር በማለት ይመልስላል። ከዛ በኋላ አሁን ተወኝ ደክሞኛል ማረፍ ነው የምፈልገው ሲሉ አባ ለምን ምሳ አትበላም ስትለው አሁን ወገቤን አሞኛል እና አክስትሽ ጋር ገብቼ አረፍ ብዬ ምሳ በልቼ ነው የመጣሁት ሲላትም ጽናት እንዴ ደሞ ወገብህ ተነሳብህ ወይ በማለት ስትጠይቀው አዎ እሱ ትቶኝ ነበር እኔ ነኝ ያልተውኩት ማለትም ስትለው ከዛ በኋላ ጠዋት የሚያጫጭነኝ ሰው ሳጣ ጤፉን እኔ ነበርኩ የጫንኩት በማለት ይላቸዋል። እና ሰው አጠራም ነበር ወይ ሲሉት እኔማ ሰው አለ ብዬ ነበር፣ ነገር ግን አልፈልግም ያልኩትን ሰው መልሶ መጥራት ደብሮኝ ነው በማለትም ነውር ነው አይሉና ከዛ በኋላ ኪራም በቃ እሺ ከብቶቹን ላምጣ በማለት ይወጣል። እኔ የምለው ጽናት መቼም ይሄን ተናገርከኝ ብሎ አይከፋውም አይደለም ወይ በማለት ሲላት፣ አረ ኪራ እኮ እንደዛ አይነት ሰው አይደለም በማለትም ትለዋለች። ኪራም ዛፍ ስር ቁጭ ብሎ ከብቶቹን እየጠበቀ ነበረ። ከዛ በኋላ ዳዊት ይመጣል። ምን ነው አልመሸም ወይ አትገባም ወይ በማለት ይለዋል። ከዛ በኋላ አልመሸም በማለት የሚልና አይዞ እንደባለፈው አልወድቅም በወድቅም አንተ አታሸኝም በማለት ለዳዊት ይለዋል። ዴቭም ደግሞ ቆይ እንደዚህ መሆን የሚያዋጣ ይመስልሃል ይለዋል። እሱም ደግሞ ማለትም ሲለው እንደ ሕፃን ልጅ መነታረኩ ነዋ በማለት ይለዋል። ኪራም አንተ እኮ ነህ በማለትም ይለዋል። አንተ ነህ የጠላ አንተ እኮ ነህ ሳታውቀኝ የጠላኸኝ በማለት ሲለው ዴቭም እንኳን እኔ ሰው አልጠላም እንኳን አንተን የጠላኝን ጠላቴንም አልጠላም በማለት ለኪራ ይለዋል። ኪራም እና እኔ እኮ ጠላትህ ነኝ ይለዋል። ከዛ በኋላ ዳዊትም እንዴ ሲለው ምክንያቱም ጽናትን ስለወሰድኩብህ ነው ይለዋል። ዳዊትም ከዛ አነጋገርህ እንደተረዳሁት ከሆነ ሴት ልጅ በእህትነት መቅረብ እንደሌለብኝ ነው በማለት ይለዋል። ምክንያቱም ወንድ ልጅ ምን እንደሚያስብ አውቃለሁ በማለት ይለዋል። ከዛ በኋላ እስቲ የምታውቅ ከሆነ አሁን እኔ ምንድን ነው የማስበው በማለትም ለኪራ ይለዋል። ኪራም ከዛ በኋላ በመሀላችን ጽናት ነው ያለችው፣ በሁለታችን ጭቅጭቅ ጽናት እንድትጎዳ አልፈልግም በማለት ይለዋል። ከዛ በኋላ ዳዊትም እሷ የፈለገችውን ትመርጣለች ይለዋል። እኔ እናንተን ለመምረጥ የሚያበቃት ነገር የለውም ይላታል። ነጋዴ እንደ ገዢው ሚዛን ይመዝናል በማለትም ሲለው ኪራም እኔ እናንተን አንድ ሚዛን ላይ የሚያስቀምጠን ነገር የለም ይለዋል። እንዴት በማለት ሲለው ምክንያቱም አንተ አብሮ አደጋ ነህ፣ እኔ ደግሞ ባሏ ነኝ። ስለዚህ ተመሳሳይ ሚዛን ላይ የሚያስቀምጠን ነገር የለም በማለት ለዳዊት ይነግረዋል። እነ ሰኔና ምሮ ከውጭ ሲገቡ እህቷም እነ ናኦሜም ኒናም ሆነው ናቲ አንድ ላይ ቁጭ ብለው surprise አደረጓት ስትገባ። ከዛ በኋላ እንደ እህቴ ምንድን ነው ስትላትም ለአንቺ ከዚያም በላይ ይገባሻል እንዴ ስትላት የረሳሁት መስሎሽ ነበር ግን አልረሳሁትም፣ እንዴት ታላቅ የሆንኩበትን ቀን እረሳዋለሁ በማለት surprise ታደርጋታለች። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ አመሰግናለሁ። ቻናሌን subscribe፣ like ማድረግ እንዳይረሳ። እወዳችኋለሁ። መልካም ቆይታ ይሁንላችሁ። አብራችሁን ቆዩ። እወዳችኋለሁ።